እንግዲህ እንደተለመደው በአዲስና ለየት ባለ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን የምንመለከተው ደግሞ አንድሮይድ ተጠቃሚ ለሆናችሁ ሰዎች በጣም የሚገርም trick አሳያችኋለሁኝ። ብዙዎቻችሁ ኢንተርኔት፣ የተለያዩ social media ዎች እንጠቀማለን፣ Google surf እናደርጋለን፣ ቲክቶክ፣ ዩቲዩብ ብዙ እንጠቀማለን። ይህ ስንጠቀም ዋይፋይ የምንጠቀም ሰዎች አለን፣ እንዲሁም ደግሞ በ data ችን የኢንተርኔት ፓኬጅ በመግዛት በዛ የምንጠቀም ሰዎች አለን። ይህንን ስንጠቀም አንዳንዶቻችን restrict አድርገን ቶሎ የማያልቅብን፣ አንዳንዶቻችን ደግሞ data ችንን ቶሎ ቶሎ እየጨረሰ የተቸገርን ሰዎች ልንኖር እንችላለን። ለዚህ በጣም ፍቱን የሆነ ገራሚ መፍትሄ ይዤላችሁ መጥቻለሁ። ዛሬ ሙሉ ቪዲዮውን ተከታተሉ። ቪዲዮአችንን like ማድረግ አትዘንጉ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe አድርጉ። በቀጣይ ልክ እንደዚህ ያሉ አስተማሪና ጠቃሚ የሆኑ ቪዲዮዎች ሲለቀቁ እንዲደርሷችሁ የ notification button ኗን on ማድረግ አትዘንጉ። ቀጥታ ወደ ቪዲዮ እንገባለን። ወደ ቪዲዮ ስንገባ ብዙ ጊዜ የተለያዩ social media ዎችን እንጠቀማለን። የምንጠቀማቸውን social media ዎች ለምሳሌ እኔ አንድ application ወስጄ ላሳያችሁ። ቴሌግራምን ልውሰድና application ኑ ልክ እንደዚህ በዚህ መልኩ ተጭናችሁ ስትይዙት application ኑን ዝርዝር ይመጣላችኋል። ይህ ዝርዝሩ ላይ app info የሚል አለ። App info ወደሚለው ከገባችሁ በኋላ ሌሎች ዝርዝሮች ይመጡላችኋል። ከሚመጡላችሁ ዝርዝሮች መካከል scroll ወደ ላይ ታደርጉትና mobile data and WiFi ወይም ደግሞ ኔትወርክ የሚል ይመጣላችኋል። Mobile data and WiFi የሚለውን ከገባም በኋላ እዚህ ጋር የምትመለከቷት on የሆነችዋን toggle enable usage of mobile data in the background ይላል። ይችንን off ማድረግ ይኖርብናል። ይህም ማለት ጠቀሜታው ምንድን ነው? ለምሳሌ ኢንስታግራም ልንጠቀም data ከፍተን እየተጠቀምን ከሆነ እቺ toggle on ሁና ከሆነ ኢንስታግራም እየተጠቀምን ከ background ላይ ቴሌግራም data ይወስድብናል ማለት ነው። ይህም ማለት ሳንፈልገው እኛ ያለምንም እንትን ኢንስታግራም ብቻ ነበር መጠቀም የፈለግነው፣ ቴሌግራም data ችንን እየሰረቀ ይጠቀምብናል ማለት ነው። ይህም ደግሞ data ይህንን off በምናደርግበት ጊዜ data ችን ቶሎ እንዳያልቅ ይረዳናል። እንዲሁም ደግሞ ባትሪያችንን ራሱ access እንዳያደርግ ያግዘናል ማለት ነው። ይህን setting አስተካክላችሁ ተጠቀሙ። በጣም ጠቃሚ የሆነ ምርጥ setting ነው። Use እንድታደርጉት advice አደርጋለሁኝ። በቀጣይ ሌላ ምርጥ በሆነና አስተማሪ ቪዲዮ እስከምንገናኝ ሰላም ቆዩ። ቻናላችንን subscribe እንዲሁም ደግሞ ቪዲዮአችንን like ማድረግ አትዘንጉ። ሰላም ቆዩ።